ክፍል 5። መሳሪያ ይዘዋል አለው ወደ ዶክተር ብርሃን ጸሐፊ ከሚያስገባው በር ውጪ ላይ የቆመው የጥበቃ አባል። ኢዮብ ጆሮዎችን ማመን አልቻለም። የመረጃው መስሪያ ቤት ባልደረባ ከሆነ ጀምሮ ላለፉት 6 ዓመታት ወደ ዶክተር ብርሃንም ሆነ ወደ የትኛውም የሥራ ባልደረባውና ወደ አለቃው ቢሮ ሲገባ እንዲህ ጥርጣሬ በሞላው ዓይን ታይቶ አያውቅም። ቀድሞ ነገር ጥርጣሬው ከየት መጣ? የምን ጥርጣሬ? በእሁድ ቤቱ ድረስ ስልክ ተደውሎለት የሥራ ባልደረባው አቤሴሎም እስረኛው ሞቶ ተገኘ ሲለው ኢዮብ በመጀመሪያ በአእምሮ የተቀረጸበት ሁኔታ ቢኖር ሰውየው ራሱን መግደሉ ነበር። ሁኔታው ቢያስደነግጠውም መኪናውን አስነስቶ ወደ ቢሮ ሲጓዝ ሰውነቱ ተረጋግቶ ዝርዝር ነጥቦችን ሲያጤን አጋጣሚው እርሱ ራሱ ቀደም ብሎ ሊጠረጥረው የሚገባ እንደነበር ተገለጸለት። ደደብ! ኢዮብ የገዛ ራሱ ጥፋት ወለል ብሎ ታየው። እነርሱ አላመኑትም እንጂ እስረኛው በግልጽ ነበር የነገራቸው። አፍ አውጥቶ እኔ ሟች ነኝ ነበር ያላቸው። ፈጠነም ዘገየ ይገሉኛል። ከዚህ ከመውጣቴ በፊት ከያሉበት ካልተለቀሙ እኔ ሟች ነኝ ነበር ያለው። ምንድን ነው አለ ግራ በተጋባ ሁኔታ ዘቡ ላይ አፍጦ። ይቅርታ ጌታዬ፣ ማንም ወደዚህ ክፍል እንዳያልፍ መባሉን ብቻ ነው የማውቀው። በስተግራ የቆመው የጥበቃ አባል ፈርጠም ብሎ መለሰ። ኢዮብ ትክ ብሎ ተመለከተው። አያውቀውም። የግቢውን ጥበቃ አባላት አጣርቶ ያውቃቸው ነበር። አባል ነኝ፣ መሳሪያ አልታጠቁም አለ ኢዮብ በገዛ መስሪያ ቤቱ እንደ እንግዳ በጥርጣሬ ሲታይ በስጨት አድርጎት። ሊፈተሹ ፈቃደኛ ኖት? ኢዮብ መልስ ሳይመልስ ሁለት እጆቹን ወደ ጎን ዘረጋለት። የመተላለፊያውን በር አልፎ ከዶክተር ብርሃን ልዩ ጸሐፊ ቢሮ ትይዩ ካለው የእንግዳ መቆያ ክፍል ሲገባ መደዳ ተቀምጠው አየ። አቤሴሎም በስተቀኝ ፈንጠር ብሎ ተቀምጧል። ከእርሱ ባሻገር በአግዳሚው ጥቁር የቆዳ ሶፋ ላይ የእስር ክፍሉ ኃላፊ ሻለቃ ሞገስ ባየልኝ፣ ሁለት የእስር ቤቱ ጥበቃ አባላትና በግቢው ክሊኒክ ውስጥ የሚሠራ ነርስ ተቀምጧል። ኢዮብ ሁሉንም በጥቅሉ እንደምን አደራችሁ ካለ በኋላ ወደ አቤሴሎም ጎን ተቀመጠ። ምንድነው ነገሩ? አለው ኢዮብ ቀስ ብሎ ፊቱን ወደ አቤሴሎም መልሶ በሹክሹክታ። አላውቅም አለው አቤሴሎም። ፊቱ ገርጥቶ አመድ መስሏል። ከናፈሩ ደርቀው ሸብሸብ ብለዋል። ምን ማለት ነው አላውቅም? ኢዮብ አፋጠጠው። ኢዮብ አለው አቤሴሎም ስሜቱን ለመቆጣጠር እየሞከረ። ጠዋት ከተረኛ መኮንኑ ቢሮ ተደውሎ በአስቸኳይ ዶክተር ብርሃን ቢሮ እንድትደርስ ተባልኩ። ግቢ ገብቼ ከቢሮ ስደርስ ደግሞ በሩ ገርበብ እንዳለ ነው። ገፋ አድርጌው ስገባ ክፍሉ እንደሌለ ሆኗል። መሳቢያዎቹ ተስበው ተስበው ወጥተው በየቦታው ተጥለዋል። ፋይሎቹ ወለሉ ላይ ተበትነዋል። የሚስጥር ካዝናው በጉልበት ተፈልቅቆ ተበርግዷል። ምንድን ነው የምታወራው አንተ? ኢዮብ አቋረጠው። የማን ቢሮ ነው ይሄ ኢዮብ? አለው አቤሴሎም በተራው ባልደረባው ላይ አፍጦ። የእኔና ያንተ ቢሮ ነዋ ይሄማ። ወዲያው ተደናግጬ ወደ ተረኛ መኮንን ቢሮ ሲሄድ የባሰ ያልጠበቅኩት ዱብዳ። የምን ዱብዳ? ምንድን ነው የምታወራው አንተ? ትላንት ማታ ካደሩት ሁለት ተረኛ መኮንኖች አንዱ ማታ ጋደም ባለበት እዚያው ላይ፣ ሁለተኛው ደግሞ ጠረጴዛው ላይ እንደተቀመጠ የመጀመሪያው ጆሮ ግንዱ ስር በጥይት ተመቶ፣ ሁለተኛው ደግሞ በሽቦ ታንቆ ጠዋት ላይ ሁለቱም ደርቀው ተገኙ ተባለ። የፈጣሪ አለ አለ ኢዮብ የአቤሴሎም ድንጋጤ እየተጋባበት። ከዚያ በኋላ እዛው ተረኛ መኮንን ቢሮ ደጃፍ ላይ ለተሰበሰቡት የእኛም ቢሮ መሰበሩን ተናገርኩ። ተመልሰን ቢሮአችን ሲታይ አሉ አቤሴሎም መናገር አቃተው። ምን ሆነ? ረጋ ብለህ አስረዳኝ እንጂ አቤሴሎም አለው ኢዮብ በሹክሹክታ የባልደረባውን ክንድ ጨበጥ አድርጎ። በመጀመሪያ ደረጃ የእኛን ቢሮ ሰብሮ የሚገባ ማን ነው? እኔ ምን አውቃለሁ አለ አቤሴሎም በስጨት ብሎ። ግን ከእስረኛው ጋር የተያያዘ ሊሆን ይችላል። ማለቴ እሱም ራሱን ገደለን ያልከኝ አይደል በስልክ? ማለቴ ኢዮብ አቋረጠው። ራሱን አልገደለም። አንደኛው ተረኛ መኮንን በተገደለበት መንገድ በሽቦ ታንቆ ነው የሞተው። ማን ነው ገዳዩ? አብዳል እንዴ ኢዮብ? ማን ነው እንድልህን የምትጠብቀው? አይደለም አይደለም፣ እንደሱ አይደለም አቤሴሎም አለው ኢዮብ ራሱን አረጋግቶ። ለማለት የፈለግኩት ይህን ሁሉ ጥበቃ አልፎ እስረኛው ካለበት ክፍል ገብቶ ሊገለው የሚችለው ማን ነው? ኢዮብ አቤሴሎም ድምፁን ቀንሶ ቀጠለ። እውነቱን ንገረኝ ካልክ እስረኞቹ ያሉበትን ሕንፃ የሚጠብቁት አባላት አንዳቸው ምንም አልሆኑም። በዛ ላይ ሌሊቱን ምንም ረብሻም ሆነ ድምፅ አልሰማንም ነው ያሉት። አሉበት ማለት ነዋ አለ ኢዮብ ከወንበሩ ቆንጠጥ ብሎ። ድምፅ ሳያሰማ ከእስረኛው ክፍል ገብቶ ሰው አንቆ ሊገል የሚችል ፍጡር አለ ካላሉ በስተቀር። ይሉሽን ባልሰማሽ። አቤሴሎም የጀመረውን ሳይጨርስ ተወ። ምን ማለት ነው ይሉሽን በሰማሽ ማለት? አለው ኢዮብ ፊቱን አጨማዶ። ለመሆኑ አለው አቤሴሎም ለመጀመሪያ ጊዜ የኢዮብን አይኖች ትክ ብሎ እየተመለከተው፣ ትላንት እኔና አንተ እስረኛውን መርምረን ከወጣም በኋላ ወደ ዶክተር ብርሃን ቢሮ ነበር የሄድከው። ዶክተር ብርሃን ከጠቅላይ ሚኒስትሩ የደህንነት አማካሪ ጋር ቀጠሮ ነበረው ትላንት ማታ እና አለው ኢዮብ ያልጠበቀውን ጥያቄ ተጠይቆ ግራ እንደተጋባ አይነት ግር ብሎት። እና አለው አቤሴሎም ጓደኛው ግር ሲለው ሲያይ ግንባሩን አኮሳተረ። እና ዶክተር ብርሃን ምርመራው የት እንደደረሰ እንዳስረዳው ጠየቀኝ። እንዳልተጠናቀቀ ነገርኩት። ከዚያስ? ምንድን ነው ይሄ? የምትፈልገው ነገር ካለ በቀጥታ ተናገር። ምርመራ አስመስልከው እኮ። ቀጥታ ልናገር አለው አቤሴሎም ፊቱን ወደ ኢዮብ አስጠግቶ። ያንን ነው የምትፈልገው? እንግዲያውስ ስማ፣ የእስር ቤቱ የጥበቃ አባላት ማታ ከ2 ሰዓት በኋላ ተመልሰህ እስረኛውን እመረምረዋለሁ ብለህ ሄደህ እንደነበር ለሻለቃ ሞገስ ሲናገሩ ሰምቻለሁ። በስም ለይተው አቶ ኢዮብ ብለው ማታ በ2 ሰዓት ላይ ምን ልትሰራ እስረኛው ጋር ሄድክ? ዶክተር ነው አለ ኢዮብ ባጭሩ። ምን ማለት ነው ዶክተር ነው ማለት? አቤሴሎም አለው ኢዮብ በጭንቀት ግንባሩን ፈተግ አድርጎ። በእርግጥ እስረኛው ክፍል አምሽቼ ገብቻለሁ፣ ግን ዶክተር ስላዘዘኝ ነው። ከአንተ ጋር ተሰነባብተን ከተለያየም በኋላ ወደ ዶክተር ቢሮ ሲሄድ ከጠቅላይ ሚኒስትሩ የደህንነት አማካሪ ጋር ቀጠሮ እንዳለውና ይሄም በእስረኛው ዕጣ ላይ የመጨረሻ ውሳኔ ሊሆን እንደሚችል ውሳኔውን እስኪያውቅ ከቢሮ እንድጠብቀው ጠየቀኝ። እሺና አለው አቤሴሎም ትዕግስት አጥቶ። ትዕዛዙን ተቀብዬ ወደ ቢሮአችን ተመለስኩ። ያን ጊዜ ሰዓቱ 12 ሰዓት ከሩብ አካባቢ ነበር። አንተ ወጥተህ ነበር። ቢሮ ገብቼ ሌላ ስራ እየሰራው ዶክተር ከጠቅላይ ሚኒስትሩ የደህንነት አማካሪ ቢሮ እስከሚመለስ መጠበቅ ያዝኩኝ። ወደ 1 ሰዓት ተኩል ላይ ደወለና በተረኛ መኮንን በኩል ተገናኘን። እሺ አለው አቤሴሎም ፈገግ ብሎ። እሱ ራሱና ኢዮብ የእስረኛውን ጉዳይ ለጥንድ እየተከታተሉ መሆናቸው ለሁሉም ሰው ግልጽ ሆኖ ሳለ ዶክተር ብርሃን ለኢዮብ በተናጠል ትዕዛዝ ማስተላለፍ የፈለገበት ምክንያት ጥርጣሬ ውስጥ የከተተው መሰለ። የምልህ ዶክተር የጠቅላይ ሚኒስትሩ አማካሪ እስረኛውን በማግስቱ ጠዋት ላይ ለፖሊስ ኃይል እንድናስረክብ ትዕዛዝ እንዲሰጡና ይህም በማግስቱ ጠዋት መፈጸም ስለሚኖርበት ሌሊቱን ወደ እስረኛው ገብቼ ተጨማሪ መረጃ በተለይም ከፖሊስ ኃይል ጋር በተያያዘ እስረኛው የሚያውቀውን ሁሉ እንድሰበስብ በስልክ ትዕዛዝ አስተላለፈልኝ። እሺ እና ከመሸ ወዲያ ብቻህን እስረኛው ልትመረምር ማለት ብቻህን? አቤሴሎም ይበልጥ ጥርጣሬ ወረረው መሰለ። ለመሆኑ ከተረኛ መኮንኖች ጋር ተጋጭተህ ነበር የተባለውስ ጉዳይ? ወደ እስረኛው ክፍል አትገባም ሲሉ ተጣላሁ። ምን እንዳደርግ ትፈልጋለህ? ኢዮብ ትከሻውን ነቀነቀ። ስለዚህ ከተረኛ መኮንኖቹ ጋር ተጋጭተህ ብቻህን ወደ እስረኛው ክፍል ገብተህ። አቤሴሎም የጀመረውን መጨረስ አቅቶት ዝም አለ። አቤሴሎም የፈጸምኩት የተሰጠኝን ትዕዛዝ ብቻ ነው። ምንድን ነው እያልክ ያለኸው? ባለቃዬ ትዕዛዝ ነው የገደልኩት ነው የምትለኝ? አሉ አቤሴሎም የሰማውን ማመን አቅቶት። በፍጹም አይደለም አለ ኢዮብ በስጨት ብሎ። አይደለም አይደለም፣ በፍጹም አይደለም። የአለቃዬ ትዕዛዝ ስል ምርመራውን ማለቴ ነው። እኔ ሰውየውን አልነካሁትም። ከክፍሉ ገባሁ። ተረኛ ከነበሩት ሶስት ዘቦች አንደኛው እስረኛው ክፍል ውስጥ ባስገባልኝ ወንበር ላይ ተቀምጬ፣ እስረኛው ደግሞ አልጋው ላይ ቁጭ ብሎ እስከ 3 ሰዓት ተኩል አካባቢ ድረስ የተለያዩ ነጥቦች ላይ መረጃ ሰበሰብኩ። ከዚያ ወደ ቢሮ ተመልሼ ምርመራ ያደረግኩበትን የድምፅ መቅጃ መሳሪያ የብረት ካዝናው ውስጥ ቆልፌበት ወደ ቤት ሄድኩ። በቃ የማውቀው ይሄንን ነው። ወደ ዶክተር ብርሃን ቢሮ የሚያስገባው በር ተከፍቶ ጸሐፊዋና ባለፈው ምሽት ተረኛ የነበረ አንድ የጥበቃ አባል ተከታትለው ወጡ። ጸሐፊዋ በር ላይ እንደቆመች
እስካሁን ጥያቄ የተደረገላችሁ መሄድ ትችላላችሁ፣ አቶ አቤሴሎም ይግቡ ተብለዋል
አለች። የእስር ክፍሉ ኃላፊ፣ ሦስቱ የጥበቃ አባላትና በድርጅቱ ክሊኒክ ውስጥ የሚሠራው ነርስ ተከታትለው ከወጡ በኋላ ጸሐፊዋ አቤሴሎምን አስከትላ ወደ ዶክተር ብርሃን ቢሮ ስትገባ ኢዮብ በመቆያ ክፍል ውስጥ ብቻውን ቀረ። ኢዮብ የሆነውን ሁሉ መልሶ መላልሶ አንሰላሰለው። መረጃ ሁሉ ወደ እርሱ ሊያመለክቱ እንደሚችሉ ተሰማው። በመጀመሪያ ደረጃ ምስክሮች ባሉበት ወደ እስረኛው ክፍል በመጨረሻ የገባው እርሱ መሆኑ። እንዴት ነው ነገሩ? አለ ኢዮብ ሳያውቀው ድምፁን ከፍ አድርጎ ከራሱ ጋር እያወራ። እስረኛውን እሱ ራሱ ካልገደለው እንግዲያው ማን ሊገለው ቻለ?
ሟቹ እስረኛ እንዳለው በፊት ሞቱን የሚሹ ምናልባት በፖሊስ ኃይሉ ውስጥ ያሉት የመረቡ አባላት ሊሆኑ ይችላሉ። ግን ለምን በማግስቱ ጠዋት የፖሊስ ኃይሉ በይፋ ከተረከበው በኋላ ያለ ምስክር በቀላሉ የፈለጉትን ሊያደርጉ ሲችሉ የመረጃ ቤቱን አጥር ዘለው ተረኛ መኮንኖችን ገለው የእስር ቤቱ ጠባቂዎች ሳይሰሙ ሳያዩ ከእስረኛው ክፍል ገብተው እስረኛውን አንቀው ገደሉ? ይሄ የማይታመን ነው። ኢዮብ ለአንድ አፍታ ወደ ኋላ ተመልሶ እስረኛው ባለፈው ምሽት የተናገረውን እያንዳንዱን ለማስታወስ ሞከረ። ሻለቃ ጸጋዬ ነበር ያለው ኢዮብ። ወደ እስረኛው ክፍል ገብቶ አንደኛው የጥበቃ አባል ባስገባለት የእንጨት ወንበር ላይ ከተቀመጠ በኋላ የምፈልጋቸው ጥቂት ተጨማሪ መረጃዎች ነበሩ። እስረኛው ግራ በተጋባ ሁኔታ አልጋው ጫፍ ላይ ቁጭ ብሎ ሁለት እጆቹን ጭኖቹ ላይ አድርጎ ኢዮብን ይመለከተዋል። ቀን ሲመረምሩት ከነበሩት ሁለቱ ሰዎች መሃል አንዱ ብቻውን ተነጥሎ መጥቶ ከእንቅልፉ አስቀስቅሶ እዚያው ክፍሉ ውስጥ ልመርምርህ ሲለው ግራ መጋባቱን ፊቱ እያሳጣበት፣ ሻለቃ ጸጋዬ አዝናለሁ፣ ግን የመረጃ መስሪያ ቤቱ ነገ ጠዋት ለፖሊስ ኃይሉ እንዲያስረክቡህ ከበላይ ትዕዛዝ ተቀበለ። እስረኛው ከተቀመጠበት ዘሎ ተነሳ። እንዴ አንዴ ሻለቃ ጸጋዬ! ኢዮብ የሰውየውን መደናገጥ ሲያይ ሊያረጋጋው እየሞከረ ነው። ለምን እዚህ አትገሉኝም? እንዴት አድርጌ ባስረዳችሁን የሚገባችሁ እናንተ? በፖሊሶች እጅ ከገባው አልተርፍም። ልታስገድሉኝ ነው? ለምን እዚሁ እናንተ አትጨርሱኝም? እንዴ ሻለቃ፣ አረ ረጋ ብለህ አድምጠኝ አለው ኢዮብ ከፊት ለፊቱ ቆሞ ሁለት እጆቹን ወደፊት ዘርግቶ በጭንቀት የሚርበተበተውን ሰው እየተመለከተ። እንዴት ነው ረጋ ብዬ የማደምጥህ? የምትለኝ እኮ ነገ ጠዋት በአራጆችህ እጅ ትገባለህ ነው። ይገባሃል የምልህ? እስረኛው በጭንቀት ጮኸ። እሺ አንዴ ቁጭ በል። ኢዮብ ተነስቶ የሰውየውን ክንድ ይዞ አልጋው ላይ አስቀምጠው። እንደማመጥ፣ ምናልባት የሚያሳምን ምክንያት የምልህ በቂ መረጃ ከሰጠኝ አሁንም አለቆቼ በጉዳዩ ላይ ጊዜ እንዲሰጣቸው በድጋሚ እንዲጠይቁ ማሳመን እችል ይሆናል። ብቻ አንተ ረጋ ብለህ የምታውቀውን ሁሉ በእርጋታ አስረዳኝ። ምንድን ነው የማስረዳህ? ምንድን ነው የምትፈልገው? በተለይ በፖሊስ ኃይሉ ውስጥ ስለተዘረጋው መረብ በተጨባጭ መረጃ ካለ። አላውቅም፣ አላውቅም። እንዴት ብዬ ብነግራችሁ ነው የምታምኑኝ? ስታስቡት እነርሱ ሊገሉኝ ሲያሳድዱኝ እኔ የማውቀውን የእነርሱን ሚስጥር ለመደበቅ የምሞክር ነው የሚመስላችሁ? ቢቻለኝ አንድ በአንድ ባስቆምኳቸው፣ ግን አላውቃቸውም። የማውቀው መረቡ መዘርጋቱን ብቻ ነው። በውስጡ እነማንን እንደያዘ አላውቅም። እሺ፣ ኢዮብ ሰውየውን ለማረጋጋት እየሞከረ ነው። ግን ስለ አለቃ መገደል አውርተህልን ነበር፣ በቀጠሮ የተለያየ ነው። አዎ፣ ከዚያ ቀጥሎ ምን አደረግ? ኦ አምላኬ፣ አሁን ይሄ ምን ዋጋ አለው? እስረኛው ፍጹም ተስፋ በቆረጠ ሁኔታ ጭንቅላቱን በሁለት እጆቹ ይዞ አቀረቀረ። አዳምጠኝ ሻለቃ፣ ምናልባት አንተ እንደምትለው በፖሊስ ኃይሉ ውስጥ የመሸጉ ወንጀለኞች ካሉ ያለህ ተስፋ በሚቀጥሉት ደቂቃዎች ውስጥ የምትሰጠኝ መረጃ ነው። በተቻለ መጠን እነዚህን ሰዎች ወጥመድ ውስጥ ላስገባ እኔ ላስገባ የምችልበትን መረጃ ስጠኝ። አለበለዚያ ግን በእኔ በኩል ላደርግ የምችለው ብዙም ነገር ያለ አይመስለኝም። እኮ ምን ልበልህ? እስረኛው በጭንቀት ካተተ። ተረጋግተህ ለምጠይቅህ ጥያቄ ሁሉ መልስ ስጠኝ። ከአለቃ ሞት በኋላ ምን አደረግ? የአለቃዬ ሞት ተሰምቶ አንድ ሰዓት ሳይሞላ ኢታማዦር ሹሙ ቢሮአቸው አስጠሩኝና የአለቃዬ ቢሮ በአስቸኳይ እንዲታሸግ፣ በቢሮአቸውም በር ላይ 24 ሰዓት የሚቆሙ የጥበቃ አባላት እንዲመደቡ፣ የጥበቃ ክፍሉን በስልክ ትዕዛዝ እንድሰጥ አዘዙኝ። ለምን? አለቃዬ አለ እስረኛው ከተቀመጠበት አልጋ ላይ ተነስቶ በአጠገቧ የእስር ክፍል ውስጥ እየተንጎራደደ። አለቃዬ ከገመትኳቸው በላይ ጠንቃቃ ነበሩ። ከቢሮአቸው ገብቼ ስላደረብኝ ጥርጣሬ ከነገርኳቸው በኋላ ወደ ኢታማዦር ሹሙ ቢሮ ሄደው ማንኛውም አደጋ ቢደርስባቸው በማንም እጅ ሊገባ የማይገባ የሚስጥር ሰነድ እንዳላቸውና ቢሮአቸው ታሽጎ ኢታማዦር ሹሙ ባሉበት እንዲፈተሽ ይጠይቃቸዋል። ኢታማዦር ሹሙ መረቡ ውስጥ አሉበት ብለህ ታስባለህ እንዴ? የሉበትም አለ እስረኛው በእርግጠኝነት ራሱን ነቅንቆ። በምን እርግጠኛ ሆንክ? በምንም ነገር እርግጠኛ አይደለሁም። ግን ሰውየው በመረቡ ውስጥ ቢኖር ኖሮ አለቃዬ እሳቸው ጋር ሄደው ሚስጥር የያዘ ሰነድ አለ ብለው ባልተናገሩ ነበር። ብቻ አላውቅም አለ እስረኛው ተስፋ በመቁረጥ አይነት ተመልሶ በአልጋው ላይ ዘፍ ብሎ እየተቀመጠ። እሺ ጥሩ፣ የአለቃህን ቢሮ እንድታሻሽግ ተነገረ። ከዚያስ? ከዚያ በኋላ በፍጹም ራሴን መቆጣጠር እስከሚያቅተኝ ድረስ ተደናገጥኩ። ለምን? ምክንያቱም የፈራሁት ነገር ነበር የደረሰው። አለቃዬ የወሰዱት እርምጃ ተራ በቀል ነገር ነው። በእርሳቸው ላይ አደጋ ከተጣለ የመረቡን እንቅስቃሴ ሊያመክኑት ሁላችንንም እሳት ውስጥ ሊከቱን ነበር። በእርግጥ በምን ያህል መረጃ በእጃቸው እንደነበር፣ ማለቴ የመረቡን ዝርዝር እንቅስቃሴውን፣ በውስጡ የታቀፉ አባላትን ማንነት፣ ሌሎችንም መረጃዎች በምን ያህል ጥልቀት እንዳሰባሰቡ አላውቅም። ቢሆንም ቢያንስ ቢያንስ ቢሮ ውስጥ ካሉት አንድ ሰነድ ውስጥ ከሚጠቀሱት ሚስጥሮች መሃልም የኔም ጉድ ለመኖሩ ጥርጥር አልነበረኝም። ይህ ማለት ደግሞ አለቃዬን ከገደለው ወገን ራሴን ብቻ ብችል፣ ራሴን መከላከል ብችል እንኳን የአለቃዬ ሰነድ በመንግስት እጅ ከገባ ካልጠበቅኩበት ወገን መንገድ ሊዘጋብኝ ነው። እና ምን አደረግክ አንተ? በመጀመሪያ የመጣልኝ ሀሳብ ወደ ጥበቃ ክፍል ሄጄ ደዋዩ ሰውዬ እንዲመደብ ከመጠየቁ በፊት እኔ ራሴ ወደ አለቃዬ ቢሮ ገብቼ ሰነዱን መፈለግ ነበረብኝ። ነገር ግን አለቃዬ የተባለውን ሰነድ በጥቂት ደቂቃዎች ውስጥ ሊገኝ በሚቻልበት ሁኔታ እንደማይደብቁት ሳስበው ሀሳቤን ቀየርኩ። እና ምን አደረግክ?
ከግቢ ወጥቼ መኪናዬን አስነስቼ ወደ ቤቴ በረርኩ። ከቤት ለክፉ ቀን ብዬ ያስቀመጥኳቸው መሳሪያዎች ነበሩኝ። ለጊዜው ግን የፈለግኩት ፈንጂ ነበር። C4 ፈንጂ ነበረኝ። ያንን የሚያቀጣጥልልኝ የሰዓት መቆጣጠሪያ ከምሱር አልነበረኝም። ላገኝ የቻልኩት አንዲት በነጭ ኃይል የምትሰራ አነስተኛ የኤሌክትሪክ ኩምሳር ነበር። ምርጫ ስላልነበረኝ ጥቂት ፈንጂውንና የኤሌክትሪክ ኩምሳሯን ይዤ መንገድ ላይ ጥቂት ቤንዚንና ጋዝን ገዝቼ በጀሪካን አድርጌ ወደ ቢሮ ተመለስኩ። ወደ አለቃዬ ቢሮ ሰተት ብዬ ገብቼ የኤሌክትሪክ ከምሱሯን እዛው አለቃዬ ቢሮ ከነበረ በባትሪ ድንጋይ ከሚሰራ የግድግዳ ሰዓት ጋር ከሌሊቱ በ6 ሰዓት ላይ እንዲፈነዳ አስተካክዬ ፈንጂውንና በጀሪካን ያሉትን ሞልቲቭ ኮክቴል ሰዓቱን የሚቀያየሩበት ሁኔታ ሁለት ወታደር ፖሊሶች እንዲላኩልኝ ጠየቁ። 10 ደቂቃ በማይሞላ ጊዜ ውስጥ ደረሱ። ኤታማዦር ሹሙን ጠርቼ እርሳቸውም ሌሎችም አባላት እነሱም ባሉበት የአለቃዬ ቢሮ ታሸገ። ከቢሮ የወጣ ስንት ሰዓት ይሆናል ያን ጊዜ? ከሰዓት አካባቢ ወደ 10 ሰዓት ይሆናል። ቀጥል ቀጥል። ወዲያው ከቢሮ እንደወጣው እዛው አቅራቢያ ያለ ሆቴል ተከራየሁና እስኪመሽልኝ መጠባበቅ ያዝኩ። ምንድን ነው የምትጠብቀው? ፈንጂው እስኪፈነዳ፣ ሞሎቶቭ ኮክቴሉ እንዲቀጣጠል። ቢሮአቸው በእሳት ተያይዞ ሁሉም ሲወድም እስከማይ መረጋጋት አልቻልኩም ነበር። እና አለ ኢዮብ እስረኛው ባቀረቀረበት ዝም ብሎ ሲቆይ፣ ሳይሳካ ቀረ። አልገባኝም። ምኑ ጋር ስህተት እንደሰራው አልገባኝም። ግን ከምስሩ ሳይነሳ ቀረ። እቅዴ ሁሉ ውሃ በላው። ያን ጊዜ የባሰ ችግር ውስጥ እንደገባው ተረዳሁ። ችግር ስትል? በሚቀጥሉት ቀናት የአለቃዬ ቢሮ ሊፈተሽ ሲከፈት የሚገኘው የተጠመደ ፈንጂ ማን አጠመደው ሊባል ነው። ከነ አሻራዬ የዘፈዘፍኩት ፈንጂ አለ እስረኛው ጭንቅላቱን በሁለት እጆቹ ደግፎ አለ እስረኛው ጭንቅላቱን በሁለት እጆቹ ደግፎ ባቀረቀረበት። ምን አደረክ? ተስፋ ቆረጥኩ እና ከዚያ በኋላ ያደረግኩት ሁሉ አሁን ሳስበው የጨለማ ሩጫ ነበር። ፈጠነም ዘገየም ወይ በመንግስት አለበለዚያም ባለቃዬ ገዳዮች እጅ መውደቄ የማይቀር መሆኑ ግልጽ ሆኖ ታየኝ። ስለዚህ ከሁለቱ የተሻለውን መምረጥ ነበር የቀረኝ ምርጫ። የተሻለው ደግሞ መንግስት ነበር። የምልህ ቢያንስ ቀጥታ በሕይወቴ ላይ አደጋ አያደርስም። መንግስት ስል ደግሞ የነበሩኝ አማራጮች ፖሊስ፣ ጦሩና ደህንነቱ ነበሩ። ከእነዚህ ውስጥ ፖሊስና ጦሩን መምረጥ የማይታሰበው ነበር። እሺ፣ ኢዮብ በተቀመጠበት ጭንቅላቱን እየነቀነቀ፣ ያንን ሌሊት በተከራየሁበት የሆቴል ክፍል ውስጥ ስንጎራደድ በጭንቅ አሳለፍኩ። በማግስቱ ለአንድ አፍታ ቤቴ ሄጄ ቤት የነበሩኝን ተጨማሪ ማስረጃዎች በቆዳ ቦርሳዬ ጨምሬ ወጣሁ። ያንን ቀን ከሰዓት በኋላ ወደ 9 ሰዓት አካባቢ ወደ አገር ውስጥ ጉዳይ መስሪያ ቤት ደውዬ ዶክተር ብርሃን ጋር ለመገናኘት ቀጠሮ ያዝኩ። ለምን ማለቴ ለምን ቀጥታ ዶክተር ብርሃንን መረጥከው? በሩቁም ቢሆን አውቃቸው ስለነበረ ነው። በተለይ በወታደራዊ መረጃ ክፍል ውስጥ ለበርካታ ዓመታት የሰሩ ከመሆናቸውም በላይ ጥሩ ስምና ዝና አላቸው። ከእርሳቸው ሌላ በመረጃው ቤት ውስጥ ያለ ባለስልጣን እኔ አላውቅም። ዶክተር ብርሃን ጋር ተገናኘ ታዲያ? አዎ፣ በስልክ። ምን ተነጋገራችሁ? ማንነቴን ሳልጠቅስ ያለሁበትን ሁኔታ በጥቅሉ ከገለጽኩላቸው በኋላ የመረጃ ቤቱ በምሰጠው መረጃ ምትክ ለደህንነቴ ዋስትና ሊሰጠኝ ቃል ሊገባልኝ ይችል እንደሆነ ጠየኳቸው። የፈለግከውን ማስተማመኛ አገኘህ? ከሞላ ጎደል አለ እስረኛው እጆቹን አወናጭፎ። የምልህ ገዳዩ ለፍርድ ከቀረበ በኋላ አጥፊዎች ላይ ተገቢው እርምጃ ሲወሰድ የእኔም በተያያዘ መልኩ ከመታየት እንደማያመልጥ ሆኖ በስራዬ ተጸጽቼ በፈቃዴ እጄን በመስጠቴና ለመንግስትም ጠቃሚ መረጃ በማቀበሌ የሚደረግልኝን አስተያየት በዋዛ እንዳላየው ዘርዝረው በተቻላቸው መጠን ካረጋጉኝ በኋላ ያሉኝን ማስረጃዎች ሁሉ ለመረጃ ቤቱ እንድሰጥ አሳመኑኝ። ለምንድን ነው ታዲያ እጅህን ያልሰጠኸው? እንደዛ አይደለም አለ እስረኛው። ዶክተሩ ወዲያውኑ እጄን ለመረጃ መስሪያ ቤቱ እንድሰጥ አባብለውኝ ሲጨርሱ አድራሻዬን ጠየቁኝ። ግን የመጨረሻው ውሳኔ ላይ መድረስ አቃተኝና እሽም እምቢም ሳልል መልሼ የምደውል መሆኑን ነግሬያቸው ስልኩን ዘጋሁት። መልሰህ ሳትደውል ቀረህ? ደወልኩ። ለበርካታ ሰዓታት አውጥቼ አውርጄ በመጨረሻ የተሻለ ምርጫ እንደሌለ ስረዳ ከምሽቱ 1 ሰዓት አካባቢ መልሼ ደወልኩላቸው። ዶክተሩ በነገሩኝ መሰረት ቢሮአቸው ውስጥ እየጠበቁኝ ነበር። እጄን ለመረጃ ቤቱ ለመስጠት ፈቃደኛ መሆኔን ገልጬ ያለሁበትን ቦታ ነገርኳቸው። ወዲያው መኪና እንደሚልኩልኝና ባለሁበት እንድጠብቃቸው ከአደራ ጋር አስጠነቀቁኝ። እሺ የተባለችው መኪና በ10 ደቂቃ ውስጥ ከነበርኩበት ደረሰች። መኪናዋ ቆመች። በሹፌሩ ጎን ያለው በር ተከፈተ። የመጀመሪያው ሰው ሲወርድ ተመለከትኩት። እያመነታሁ ወደ መኪናዋ ተጠጋሁ። ከመኪናው የወረደው ሰው ወደ መኪናዋ ስጠጋ ሲያየኝ የመኪናዋን የኋላ በር ከፍቶ ያዘልኝ። ተጠጋሁ። ያን ጊዜ ከየት መጣ ሳልለው የተተኮሰ ጥይት ከጎኔ የመኪናዋን በር ከፍቶ የያዘልኝን የመረጃ ቤቱን አባል ግንባሩ ላይ ሲለው ሰውየው እግሬ ስር ሽብልል ብሎ ወደቀ። ለአንድ አፍታ በቆምኩበት ደነዘዝኩ። ሁለተኛው ጥይት ስቶኝ የመኪናዋን የጎን መስኮት ዱቄት አደረገው። ባነንኩ። ወዴት እንደሮጥኩ ትዝ አይለኝም። ብቻ አንድ ኮረኮንቻማ በሆነ መንገድ በጨለማ ውስጥ ስሮጥ ትዝ ይለኛል። ከኋላዬ ይከተሉኝ ነበር። ሲተኮስ ሲተኮስ የዶክተር ብርሃን ቢሮ ተከፍቶ ጸሐፊዋና አቤሴሎም ሲወጡ ኢዮብ ከሐሳቡ ተመለሰ። አቤሴሎም ከጸሐፊዋ ነጠል ብሎ ወደፊት ራመድ አለና ወደ ኢዮብ ጆሮ ጠጋ ብሎ ተጠንቀቅ ኢዮብ ተጠንቀቅ፣ ነገሩን ሁሉ እኔ እናንተ ላይ እየደፈደፉት ነው ያሉት። ምንም ሐሰት እንዳይወጣ እኔ እውነቱን ነው የተናገርኩት። አለበዚያ እርስ በርሳችን የተለያየ ስናወራ የባሰ እነሱ ናቸው ብለው ነው የሚያርፉት። ተጠንቀቁዋ አለው ክንዱን ጠበቅ አድርጎ ይዞ። ጸሐፊዋ አቤሴሎም ከክፍሉ እስኪወጣ ድረስ ጠበቀችና ፈጠን ብላ ወደ ኢዮብ ተጠጋች። ኢዮብ አለችው በተጨነቀ መንፈስ፣ ዶክተር ነው የላከኝ፣ ውስጥ ስትገባ እንዳትደናገጥ ብለዋል እና አለች ደንገርገር ያላት መስላ። ኢዮብ ማታ ወደ እስረኛው ክፍል ገብተህ ምርመራ ማካሄድህን እንዳታምን፣ ማንም ቢጠይቅህ ፍጹም ካድ ብለውሃል አለችው። ኢዮብ ግራ ተጋባ። ግባ አለችው ጸሐፊዋ ወደ ዶክተር ብርሃን ቢሮ የሚያስገባውን በር ከፍታለት። ጸሐፊዋ በከፈተችው በር አልፎ ወደ አለቃው ቢሮ ሲገባ ፊት ለፊት ተጋፈጡት። በቢሮው ውስጥ ባለው በ12 ወንበሮች በተከበበው ረዥም ጠረጴዛ አንድ ጫፍ ዶክተር ብርሃን ተቀምጠዋል። በግራና በቀኙ ሁለት ሁለት ሰዎች አሉ። ኢዮብ ወደ ክፍሉ ሲገባ አምስቱም ሰዎች አይኖቻቸውን ተከሉበት። አቶ ኢዮብ ተቀመጥ አለው ዶክተር ብርሃን በሌባ ጣቱ በትይዩ በጠረጴዛው ጫፍ ላይ ያለውን በር እያመለከተ። ተቀመጠ። ይህ የምታየው ቡድን አባላት ማለት አምስታችን ከተለያዩ የመንግስት አካላት የተውጣጣንና ያልተጠበቀውን የሻለቃ ጸጋዬ መኮንንን ሞት አስመልክቶ ሁኔታዎቹን እንዲያጣራ የተደራጀ ኮሚቴ ነው አለው ዶክተር ብርሃን። በቅድሚያ እጅግ ጠቃሚ መረጃ ልትሰጠን ትችላለህ የሚል እምነት ስላለን የምታውቀውን የሆነውን ሁሉ በግልጽ እንድታስቀምጥ ላስጠነቅቅህ እወዳለሁ። ለአንድ አፍታ ዶክተር ብርሃን በግራውና በቀኙ የተቀመጡትን ሰዎች ተመለከታቸውና ቀጠለ። የመቶ አለቃ ፍቅሬ አበጋዝ ከወንጀል ምርመራ፣ ሻምበል ገብረ ኢየሱስ ሀብቴ ከፖሊስ መምሪያ አለ በስተግራ የተቀመጡትን የፖሊስ አባላት በግራ እጁ እያመለከተ። ወዲያው ቀኝ እጁን አነሳና በስተቀኝ የተቀመጡትን እያመለከተ አቶ ተገኝ ፋሲል ከአቃቢ ሕግ፣ አቶ ስምረትን ታውቀዋለህ፣ የኛው አባል ነው። ኢዮብ ራሱን በመስማማት ነቀነቀ። ያልጠበቀው ጭንቀት ውስጥ የከተተው ነገር በጸሐፊዋ የተላለፈለትን የአለቃውን ትዕዛዝ እንዴት እንደሚፈጽመው ነበር። እንዴት አድርጎ ነው ያን ሁሉ ምስክር በነበረበት ወደ እስረኛው ክፍል ገብቶ ሳለ ሽምጥጥ አድርጎ የሚክደው? አቶ ኢዮብ ጌታሁን አለ ዶክተር ብርሃን በግራና በቀኝ ለተቀመጡት ሰዎች እያስተዋወቀው። አቶ ኢዮብ ጌታሁን የሕግ ባለሙያ ሲሆን በድርጅታችን ውስጥ ለበርካታ ዓመታት አገልግሏል። ማለት ቀደም ሲል በሕግ ክፍሉ፣ አሁን ደግሞ በጥናት ክፍሉ። የሻለቃ ጸጋዬ መኮንንን ምርመራ ከአቶ አቤሴሎም ጋር በመሆን ሲከታተል ቆይቷል። እንግዲህ ጥያቄ ካላችሁ። አቶ ኢዮብ አለ በስተቀኝ የተቀመጠው ከወንጀል ምርመራ እንደመጣ የተገለጸው ሰው። መቼም የሻለቃ ጸጋዬን ያልተጠበቀ አሟሟት ሳትሰማ የቀረህ አይመስለኝም። ሰምቻለሁ አለ ኢዮብ ጉሮሮውን ካጸዳ በኋላ። ባልሳሳት አለ ያው ሰው ቀጥሎ፣ ለመጨረሻ ጊዜ ሰውየውን በእስር ቤቱ ገብተህ የጎበኘኸው አንተ ነበርክ አለው ጥያቄ በማይመስል አቀራረብ።
ለአንድ አፍታ ኢዮብ ከራሱ ጋር ክርክር ገጠመ። በአንድ በኩል ጸሐፊዋ የሰጠችው የዶክተር ብርሃን መልእክት፣ በሌላ በኩል ወደ እስረኛው ክፍል ሲገባ የነበሩ ምስክሮች። ሰምተኸኛል ጥያቄን? አለ ሰውየው ኢዮብን የጎድን እየተመለከተው። ኢዮብ አይኖቹን ከሰውየው ላይ ነቀለና ዶክተር ብርሃንን ተመለከተው። ዶክተር ብርሃን ጥያቄውን መልስ በሚል መልክ ጭንቅላቱን ነቀነቀለት። እኔ አይደለሁም አለ ኢዮብ። ማለቴ ብቻዬን አልነበርኩም። ከአቶ አቤሴሎም ጋር ነበር ገብተን ምርመራውን ያካሄድነው። ኢዮብ የገዛ ድምፁ ሲጎረንንበት መልሶ ጉሮሮውን አጸዳ። ይቅርታ አለ ከአቃቢ ሕግ ቢሮ የመጣው ሰው አቋርጦት። እንዳልከው ቀን ከአቶ አቤሴሎም ጋር ምርመራ እንዳደረጋችሁለት እናውቃለን። ጥያቄው ግን ማታ ነው አለ ሰውየው ጠረጴዛውን በቀለበቱ ገጭ አድርጎ። ማታ ከመሼ በኋላ ወደ 2 ሰዓት አካባቢ ወደ እስረኛው ክፍል ገብተህ ምርመራ አላደረክለትም? ኢዮብ ዶክተር ብርሃንን ተመለከተው። የአለቃው አይኖች ላይ ፍንጭ አጣ። ለአፍታ ግራ ተጋባ። ወዲያው የጸሐፊዋ መልእክት ማታ ወደ እስረኛው ክፍል ገብተህ ምርመራ ማካሄድን እንዳትጠቅስ፣ ማንም ቢጠይቅ በፍጹም ካድ ያለችው መጣበት። አላደረኩም አለ። የገዛ ጥፍሮቹ መዳፉን ሰርስረው እስኪገቡ ድረስ ቡጢ ጨብጦ። ወደ እስረኛው ክፍል አልገባሁም። በተከራዩለት የሆቴል ክፍል ውስጥ አልጋው ላይ ተንጋሎ ከተኛበት ተነሳና መጋረጃውን ገልጦ ጭር ያለውን አውራ ጎዳና ቁልቁል መመልከት ያዘ። ጅቡቲ የቀኑ ሐሩር ነፍስ ዘርቶ ይወራጫል። ከሆቴል ክፍልህ ፍጹም እንዳትወጣ የሰጡት ትዕዛዝ ከሪያድ ሲነሳ ጅቡቲ ከተማ ውስጥ መታየት የለብህም። ከአውሮፕላን እንደወረድክ የሚጠብቅህ ባለ ታክሲ ራሱ መጥቶ ስምህን ጠርቶ ይገናኛል። አስታውስ፣ ስምህ ፈይሰል አይደለም፣ ዜግነትህ ኢትዮጵያዊ አይደለም። በየትኛውም ቦታ ከአሁን ጀምሮ አንተ አንተ አይደለም። እንዴት? አለ ፈይሰል በፓስፖርቱ ላይ ያለውን ማንነቱን እንዴት መቀየር እንደሚችል ግራ ገብቶት። የልጁ አፋኞች የጠየቁትን እስካልፈጸመ ድረስ የፈቀዱትን ቢያደርጉት ከታሰረበት ጉርኖ ደርሶ ሊያድነው የሚችል ኃይል እንደሌለ ፈይሰል የተረዳው ወዲያው ነበር። ያሳሰበው ያስጨነቀው አፋኞቹ እንዳስፈራሩት እንደዛቱት በሳውዲ አረቢያ ፍርድ ቤት ቀርቦ ጥፋተኝነቱ ተረጋግጦ በሕግ የተከለከለ አደንዛዥ እጽ ወደ ሳውዲ አረቢያ ይዞ ሲገባ ተያዘ ተብሎ በገበያ መሃል አንገቱ መቀላቱ አልነበረም። ጭንቅ ጥብብ ያደረገው የልጁ የሴት ልጁ የሶፊያ መጨረሻ ነበር። ፈጣሪ አንድ ነገር ቢያደርጓትስ? እምቢ አላደርገውም። ወንጀል አልፈጽምም። ያልፈጸምኩትን ወንጀል ፈጸምክ ብላችሁ ያፈናችሁኝ አንሶ ድጋሚ ሌላ ወንጀል ፈጽም ከምትሉ እናንተ ገደል ግቡ። እንዲህ ቢላቸው ቀጥሎ ፍርድ ቤት አቁመን ወንጀለኛስ ብለን አንገትህን እናስቀነጥስልሃለን አይደል? እንደዛ አይደል ያላችሁት? ቀጥሎ እንዲህ ቢላቸው እልህ ቢጋቡስ? ምንም የማታውቅ ሕፃን ልጁን እየጎተቱ አምጥተው ፊቱ አምላኬ እንዴት አድርጌ ነው ሌላ ሰው ነኝ የምለው? መታወቂያ ወረቀቶቼ። ዝም ብለህ አዳምጠኝ አቋረጠው ሰውየው። ከጥቂት ደቂቃዎች በኋላ ከዚህ እስር ክፍል ወጥተህ በሪያድ በአንድ በተያዘልህ የሆቴል ክፍል ውስጥ እንድትቆይ እናደርጋለን። ለሚቀጥሉት ቀናት ከዚያ የሆቴል ክፍል ውስጥ በምንም፣ ደግመዋለሁ፣ በምንም ምክንያት እንዳትወጣ። የምትፈልገውን ሁሉ ከጎንህ ካለ ክፍል ውስጥ ለሚገኝ አባላችን በስልክ ታሳውቀዋለህ። የምትፈልገውን ሁሉ እዚያው ክፍል ውስጥ ይመጣልሃል። ከዛ ውጭ የክፍልህን መጋረጃ እንኳን ገልጠህ ወደ ውጭ መመልከት አትችልም። ቆይ ምንድን ነው ድብብቆሹ? ዝም ብለህ አዳምጠኝ። ፈይሰል ያሉትን ለመፈጸም ፈቃደኝነቱን ከገለጸ በኋላ የሰውየው ጸባይ እየተቀየረ እንደመጣ ተሰማው። ቀደም ሲል የነበረው መረጋጋትና ማባበል በቁጣና በማመናጨቅ ተተክቷል። የምንሰጥህ ትዕዛዝ ነው። ሰውየው ቁጣ ቁጣ እያለው ነው። ቀጠለ። ከአንተ የምንፈልገው ታዛዥነትን ብቻ ነው። እዚህ ላይ ያበቃል። ሌላ ምርጫ ካለ አሁኑኑ መወሰን ትችላለህ። እኛም የራሳችን ምርጫ እንወስዳለን። ተግባባን? ፈይሰል ራሱን በመስማማት ነቀነቀ። አይሰማም? ቆጣ አለ። እሺ እሺ ነው ያልኩት አለ ፋይሰል እልሁን ዋጥ አድርጎ። ከአሁን ወዲያ አንተ ለእኛ አስተዋይ ነጋዴ አይደለህም አለው ሰውየው በረድ ብሎ። የምንጓዘውም እየተወያየን እየተከራከርን እየተማመንን አይደለም። ከአሁን ወዲያ አንተ ለእኛ አድርግ የሚባለውን በማንኛውም አይነት ሚዛን ላይ ሳታስቀምጥ የሚፈጽም ወታደራችን ነህ። አለቀ። አድርግ የምትባለውን ታደርጋለህ። ፈጽም የምትባለውን ትፈጽማለህ። በመንገድ ላይ ጥያቄ ብታነሳ እኛም ጥያቄ እናነሳለን። በጉዞህ ላይ ሐሳብህን ብትቀይር እኛም ሐሳባችንን እንቀይራለን።
በተሰጠህ ኦፕሬሽን ላይ አደጋ ብታደርስ እኛም በልጅህ ላይ አደጋ እናደርሳለን። ቀላል መሰለኝ ቀመሩ። ተግባባን? ፈይሰል በመስማማት ራሱን ነቀነቀ። አይሰማም እንዴ? አዎ ገብቶኛል። ልቀጥል? ቀጥል። ጥሩ። እንዳልኩት በምናስቀምጥህ የሆቴል ክፍል ውስጥ ድምፅህን አጥፍተህ ትቆያለህ። በዚያ ክፍል እንደገባህ አንድ ሻንጣና የእጅ ቦርሳ ታገኛለህ። ያንተ ናቸው። ሻንጣው ውስጥ በልክ የተዘጋጁ የተለያዩ ልብሶች፣ የመጸዳጃ ዕቃዎች፣ ሌሎችም የግል ዕቃዎች፣ በእጅ ቦርሳ ውስጥ ደግሞ ማንነትህን የሚገልጹ ፓስፖርትና አስፈላጊ ሰነዶች ተዘጋጅተው ይጠብቁሃል። አቶ ፋይሰል ከዚህ በኋላ ፈይሰል አብዱል ከሪም መባልህ ይቀርና ኡመር ሐሰን ቤንዳሪክ በመባል የምትታወቅ ቆጵሮሳዊ ነጋዴ ትሆናለህ። ኡመር አለ ፋይሰል ግራ ገብቶት። አዎ አለ ሰውየው ፈገግ ብሎ። ኡመር ሐሰን ቤንዳሪክ። ካንተ ቀደም ብሎ በርካታ ኡመር ሐሰን ቤንዳሪኮች ለዚህ ግዳጅ ዳር መድረስ ከሕይወታቸው እየቆረሱ ሰጥተውናል። አንዳንዶቹ ዛሬም አሉ፣ ሌሎቹ አልፈዋል። ኡመር ሐሰን ቤንዳሪክ ግን ትላንትም ነበር፣ ዛሬም አለ፣ ነገም ይኖራል። ወደ ዋናው ጉዳይ ልመለስና ፓስፖርትህና ሌሎች ሰነዶች ለንግድ ከሪያድ ወደ ጅቡቲ ከዚያም ወደ ኢትዮጵያ ሊያስገቡ በሚችሉበት ሁኔታ ተዘጋጅተው ይጠብቁሃል። ጊዜው ሲደርስ፣ ቀጠለ ሰውየው፣ ወደ አውሮፕላን ማረፊያ የሚያደርስ ሰው ካለህበት ሆቴል ይመጣል። ቀደም ብሎ በኡመር ሐሰን ቤንዳሪክ ስም በተያዘ ቦታ በሉፍታንዛ በረራ ቁጥር 211 ወደ ጅቡቲ ትበራለህ። ጅቡቲ ከደረስክ በኋላ እኛ ልናደርግልህ የምንችለው ጥበቃ ይቀንሳል። በእርግጥ በየትኛውም ጊዜና ቦታ በዙሪያህ እንኖራለን። ቢሆንም ጅቡቲ እንደደረስክ ራስህን የምትጠብቅበት የድምፅ ማፈኛ ያለው የነፍስ ወከፍ መሳሪያ ከአውሮፕላን ማረፊያ ወደ ሆቴል በሚያደርስህ የታክሲ ሹፌር በኩል ይሰጥሃል። ሽጉጥ አለ ፋይሰል መሃል ገብቶ። ምን ልሆንበት? አሁን ደግሞ ሰው ግደል ልትሉኝ ነው እንዴ? ረጋ ረጋ በላተ አለ ሰውየው ቀኝ እጁን ከፍ አድርጎ አንስቶ። ረጋ በል፣ ሰው ግደል አልወጣኝም፣ አላህ አይበለው። ያልኩት በመሳሪያው ራስህን ትጠብቃለህ ነው። በመሳሪያው የተሰጠህን ግዳጅ ከአደጋ ትከላከላለህ ነው። የተሰጠህ ግዳጅ አደጋ ላይ ሊወድቅ በተቃረበ ጊዜ ሁሉ ሴት ልጅህን አስታውሳት። አቶ ፋይሰል፣ በእጅህ የሚገባ ያ የነፍስ ወከፍ መሳሪያ ሴት ልጅህን የምትጠብቅበት፣ ከአደጋ የምትከላከልበት መሆኑን አስተውል። ለሴት ልጅህ ምንም ለማታውቀው ከዛሬ ነገ አባቴ መጥቶ በእቅፉ ውስጥ ያገባኛል እያለች ለምትሳቀቀው፣ ቀን እምባ ባቀረዘዙ አይኖቿ ውስጥ ሌሊት በህልሟ እያየች ለምትባባ ሴት ልጅህ የምታደርገው ይኖራል። አቶ ፋይሰል ጥርጣሬ አይግባህ። ጊዜው ሲመጣ አስፈላጊ መሆኑ ሲገለጥልህ በአንድ ወገን ሴት ልጅህን፣ በሌላ ወገን ከፊት የተጋረጠውን እንቅፋት አቁመህ ስትመዝናቸው ያንን ሽጉጥ በተገቢ ሁኔታ ትጠቀምበታለህ። ከጀርባው በር ሲንኳኳ ፈጠን ብሎ አልጋው ላይ ጣል ያደረገውን ሽጉጥ አንስቶ መጠበቂያውን ለቆ መልሶ ከጀርባው ሻጥ አደረገው። ማን ነው? አለ ወደ በሩ ጠጋ ብሎ። ጎማዎቹ እየተሽከረከሩ ናቸው። ከሪያድ ተነስቶ በሉፍታንዛ አውሮፕላን ተሳፍሮ ጅቡቲ ሲደርስ የተቀበለው ታክሲ ሹፌር አቶ ዑመር ብሎ ሻንጣውን ከተቀበለው በኋላ በታክሲው አሳፍሮ ያለምንም ተጨማሪ ውይይት ከሆቴሉ በራፍ አደረሰው። ሹፌሩ ዕቃውን ካወረደለት በኋላ ይህን እንዳስረክብህ ተነግሮኛል አለው በጋዜጣ የተጠቀለለ ጫት ከመኪናው ኪስ እያወጣ። ዕቃው ከውስጥ አለ። ነገ ጠዋት ሰዎች ወደ ክፍል ይመጣሉ። ማን ነው ብለህ ስትጠይቅ ጎማዎቹ እየተሽከረከሩ ናቸው ይሉሃል። በሩን ክፈትላቸው። ተከታዩን ከእነዚሁ ሰዎች ጋር የምትነጋገረው ይሆናል ነበር ያለው። ፈይሰል በሩን ሲከፍት ሁለት የጅቡቲ ፖሊስ የደንብ ልብስ የለበሱ ሰዎች ተመለከተ። ፖሊስ ደነገጠ። ምን ማድረግ እንዳለበት እጁን ወደ ሽጉጡ ተቀደመ። በስተቀኝ ቆሞ የነበረው የፖሊስ የደንብ ልብስ የለበሰው ሰው ወደ ግራ ተሽከርክሮ እግሩን ዘረጋ። ፈይሰል እግሮቹ ከስሩ ከዱት። በቀኝ እጁ ይዞት የነበረው ሽጉጥ ከእጁ አፈትልኮ በረረ። ጭንቅላቱ ከወለሉ ጋር ሲጋጭ ጨለማ። በእቅዱ መሰረት ወደ ኢትዮጵያ የሚገባው አበባ በሚቀጥለው ወር የመጀመሪያ ሳምንት ድንበር ይሻገራል ተብሎ ነው የሚጠበቀው። አበባው የኢትዮጵያን ጠረፍ ከመሻገሩ በፊት እኛ በውስጥ ያለነው መስመሩን ማጽዳት ይጠበቅብናል። ለዚህ ደግሞ በቅድሚያ የመረጃ ቤቱን የጀርባ አጥንት መስበር አለብን። ታውበር ቤን ሳውል ቁርጥ ባለ ቃና ተናገረ።
ታዲያ በጭፍን መተኮሱ፣ ሳያጣሩ ግራ ቀኝ ጥይት መርጨቱ ምን ዋጋ አለው? አለ ኮሎኔል ስዩም ከፊት ለፊቱ የተቀመጠውን ታውበር ቤን ሳውልን በፍርሃት እየተመለከተው። ኮሎኔል ስዩም ስጋት ገባው። በአደንዛዥ እጹ የሚስጥር መረብ ውስጥ ተመልምሎ ሲገባ እንደገቡለት ቃል ከሆነ የእርሱ ድርሻ ተራ መረጃዎቹን ማቀበል፣ የሚቀርቡለትን የገንዘብ ጉርሻ እያጋበሰ እንዲህ ነበር የመሰለው። ሲጀምረው፣ ብዙም ካንተ የሚፈለግ ነገር አይኖርም። ሆኖም መረቡን አደጋ ላይ የሚጥሉ በፖሊስ ኃይሉ ውስጥ የሚደረጉ እንቅስቃሴዎች ቢኖሩ ቀደም ብለህ መረጃውን እንድታቀብለን ነው። ከዚህ ሌላ ምንም አይጠበቅብህም ነበር ያሉት። ትንሽ ቆይተው አንድ ብቻህንማ አያዛልቅም፣ ጥቂት ሰዎችን መልምለህ አሉት። ሰነባብተው ደግሞ ከመከላከያ ሰዎች ጋር አጓጉል ደም አቃቡት። አሁን ደግሞ ብለው ብለው መረጃ መስሪያ ቤቱ ላይ ጦርነት ክፈት አሉት። እብደት አሰበ ኮሎኔል ስዩም አለ ከፊት ለፊቱ የተቀመጠው ታውበር ቤን ሳውል። በትክክል ጠላት የት እንደቆመ ወይንም እንደመሸገ ካላረጋገጥክ ያለህ አማራጭ ግራ ቀኝ መተኮስ፣ ዙሪያ ገባው ላይ ጥይት ማርከፍከፍ ነው። ኢላማ ከገባ የጥቃት ተኩስ ይሆናል፣ ካላገኘውም የሽፋን ተኩስ ይሆናል። ዋናው ነጥብ ግን አንተ ሞት እየረጨ ሳለ ጠላት ጭንቅላቱን ቀና ለማድረግ አለመቻሉ ነው። ኮሎኔል ከፊት ለፊት የተቀመጠውን ሰው ትክ ብሎ ተመለከተው። ሁሉም ያው አውሬዎች ናቸው። መረቡ ውስጥ ከገባ በኋላ በተለይ በፖሊስ ኃይሉ ውስጥ 21 ሰዎችን መልምሎ የተጠናከረ እንቅስቃሴ ማድረግ ከጀመረ ወዲህ ባለፉት 2 ዓመታት ውስጥ አራት አገናኝ መኮንኖች ተለውጠዋል። ሁሉም ችኩል፣ ጨካኝ አውሬዎች ሆነው ነው ያገኛቸው። ይሄኛው ግን በመጀመሪያ ደረጃ ጤነኛ አልመስልህ አለው። በመረጃ መስሪያ ቤቱ ላይ በሚስጥር ውጊያ መክፈት፣ 21 የፖሊስ መኮንኖች ይዞ የመረጃ ቤቱን ሰዎች በየመንገዱ እያረዱ መጣል። እብድ መሆን አለበት ሰውየው። ከፊት ለፊቱ የተቀመጠውን ሰው ጤንነቱን ቀርቶ ማንነቱን እንኳን አጣርቶ አያውቀውም። እርግጥ አናቱ በውጭ ያለውን የአደንዛዥ እጽ መረብ በአገር ውስጥ ካሉት አባላት ጋር የሚያገናኝ ብቸኛ መስመር ስለሆነ ወደደም ጠላም ያለውን ያዘዘውን ሲፈጽም ቆይቷል። ነገር ግን እንደዚህ ያበደ ፍጹም የለየለት የወፈፌ ተግባር ፈጽም ሲለው ምንም የማያውቁትን በገንዘብ ኃይል አባብሎ የመለመላቸውን 21 የፖሊስ አባላት አስጨርስ ሲለው እነሱ እንኳን ስራቸው ያውጣቸው፣ ግን በገዛ አንገትህ ዙሪያ ገመድ አጥልቅ ሲለው እንዴት እሺ ብሎ እንደሚቀበል ቸገረው። እምቢ ቢል አሻፈሬ ቢል በደቂቃዎች ውስጥ የትኛውን ቅጥረኛ ሊልክበት እንደሚችል ማን ያውቃል? ወር ባልሞላ ጊዜ ውስጥ በመከላከያ ውስጥ የነበረውን መረብ እንዴት እንዳልነበር እንዳደረጉት ሲያስበው ዘገነነው። ከፊት ለፊቱ እንደተቀመጠ ትክ ብሎ ሲመለከተው የሚያስበውን የተረዳበት ሲመስለው ኮሎኔል አይኖቹን ሰበረ። ፈራህ እንዴ ኮሎኔል? አለ ታውበር ቤን ሳውል ፈገግ ብሎ። እስስት አለ ኮሎኔል በልቡ አይኖቹን ከፊቱ የተቀመጠው ሰው ላይ መልሶ ተክሎ። መፍራትን ምን አመጣው? አለ ጭንቀትና ፍርሃቱን በውስጡ አምቆ። የንጹሕ ሰው ደም እንዳይፈስ ብዬ እንጂ የመከላከያ ሰዎችን የት እንዳደረስኳቸው ታውቅ የለም እንዴ? መፍራትን ምን አመጣው? ከፊት ለፊቱ የተቀመጠው ሰው አይኖቹ ሰርስረው ሲገቡ በተቀመጠበት ወንበር ላይ ቆነጥነጥ አለ። ይፈራዋል፣ አጥብቆ ይፈራዋል። ማንነቱ የማይታወቅ፣ ከጀርባው ያለው ትስስር ንክኪው ሊገመት እንኳን የማይችል ሰው ይፈራዋል። ባለፉት 6 ወራት ውስጥ አምስት ጊዜ ከሀገር ወጥቶ ተመልሶ ሲገባ አምስቱንም ጊዜ የተለያዩ ፓስፖርቶችን እየያዘ በተለያየ ዜግነት እንደገባ ያውቀዋል። ታዲያ ስር የሰደደ ትስስር ባይኖረው ይህን ማድረግ ይቻለዋልን? ያለ ጥርጥር ከጀርባው ጠንካራ መተማመኛ አለው። ታዲያ የዚህ አይነቱን ሰው ከእርሱ በፊት የነበረውን የሚስጥር አገናኝ መኮንን ተክቶ እንደገባ ሰላም እባላለሁ እያለ ነበር ራሱን የሚያስተዋውቀው በተኮላተፈ እንግሊዘኛ። ሳላም ቤሬ እባላለሁ። የኤሌክትሮኒክስ ዕቃዎች አሻሻጪ ነኝ። አዎ፣ ትንሽ አረብ እመስላለሁ። ፍጹም ኢራናዊ ነኝ፣ ግን የተወለድኩት ያደግኩትም ሊባኖስ ውስጥ ነው። ሊባኖሳዊ ነኝ ብል እችላለሁ። አባቴም እዛው ነው የተወለደው፣ ሊባኖስ በኙዛይ የባህር ዳር ከተማ ተወልዶ በጥረቱ በአገሪቱ አሉ ከሚባሉ ታዋቂ ጠበቆች አንዱ ለመሆን የበቃ ነበር። አለመታደል ሆኖ የሚወዳት ሊባኖስ መጥፊያው ሆነች። በ1975 ሚያዝያ ውስጥ ክርስቲያኖች ፊልስጤማውያኖችን የፈጁበትን ብጥብጡን አስከትሎ የመጣው የሊባኖሳውያን የእርስ በርስ ጦርነት ውስጥ ተባራሪ ጥይት ሞተ። ምን ለአባቴ ብቻ ለእኔም ተርፏል ጦሱ እኮ። እኔ ገና የ22 የ23 ዓመት ወጣት ነበርኩ ያኔ። የመኖሪያ ቤት ጣሪያችንን በርቅሶ የገባ የሮኬት ፍንጣሪ እዚህ ጉንጬ ላይ አቆሰለኝ። አላህ ነው ያተረፈኝ። ሞተ ከተባለ በኋላ ጠበሳው እስካሁን አለ። ብቻ ደግነቱ እናታችን መኖሯ ለእኛ ልጆቿ በጀን። ጦርነቱ በተጀመረ በዓመቱ በ76 ህዳር ላይ ማለት ነው። ያ ሰላም አስከባሪ ተብዬ የሶሪያ ጥርቅም አገራችን ሲገባ ያን ጊዜ እናታችን ሁላችንንም ይዛ ወደ ሰሜን አሜሪካ ተሰደደች። የፈጠራ ታሪኩን ሲያወራ እርሱ ራሱ ያመነው ነው የሚመስል። ከአገር ወጥቶ ተመልሶ ሲመጣ ጺሙ ጎፍሮ ሪዙ ቁልቁል አድጎ ቁልጭ ባሉ አይኖቹ ምትክ ወፍራም የማንበቢያ መነጽር አድርጎ ሊባኖሳዊ የነበረው ሰው እስራኤላዊ ሆኖ ተመለሰ። ትክክል። እኛ እስራኤላውያንና እናንተ ኢትዮጵያውያን ማለት እኮ የአንድ እናት ልጆች ማለት ነን። እኔ ራሴ እስራኤል አልተወለድኩም። አባትና እናቴ ከሩሲያ 1954 ተሰደው እስራኤል ሲገቡ የ3 ዓመት ሕፃን ነበርኩ። ትዝ አይለኝም። ከቴል አቪቭ በስተሰሜን ባይት ሃይ ኃይል በሚባል ቦታ አባቴ ሩሲያ እያለ በተማረው ዳቦ የመጋገር ሙያ ነበር የሚያስተዳድረን። 18 ዓመት ሲሞላኝ የብሔራዊ ውትድርና ግዳጄን ለመወጣት ስልጠና ወሰድኩና የምክትል መቶ አለቃ ሆኜ እንደወጣው ሳልቆይ በዓመቱ በ1973 የዮም ኩፔር ጦርነት ውስጥ ተሳተፍኩ። በዛ ጦሰኛ ጦርነት ነው እዚህ ጉንጬ ላይ ቆስዬ። የሚፈጥረው የሽፋን ታሪክ አያልቅም። ደቡብ አፍሪካዊ ነኝ፣ ነጭም ጥቁርም አይደለሁም፣ የደቡብ አፍሪካ ህንድ ነኝ። አባቴ ከሀገር ወጥቶ በመጣ ቁጥር ሰውየው ይቀየራል። አሁን በመጨረሻ ሲመጣ ደግሞ መልሶ እስራኤላዊ ነኝ፣ ስሜም ታውበር ቤን ሳውል ነው አለው። ፍርሃት እንኳን አይደለም አለ ኮሎኔል ካቀረቀረበት ቀና ብሎ። ስጋቴ ጥያቄው ልበል ሰዎችን ያለ በቂ መረጃና ያለ ምርጫ በመደዳ መግደላችን ላለንበት ችግር መፍትሄ ይሆናል ነው ወይስ? እስቲ እኔ ያልገባኝ ለአንተ የተገለጸልህ ነጥብ ካለ አስረዳኝ አለው ታውበር ቤን ሳውል በፌዝ ሁለት እጆቹን አጣምሮ። እንዴት እንደማይገባህ እኮ ይኸው እናንተ እኮ 21 ናችሁ። በመከላከያ ውስጥ የነበሩትስ? አለ ቤን ሳውል መልስ ይፈልግ ይመስል ለአንድ አፍታ ንግግሩን ገጥቶ ወዲያው ቀጠለ። 6 ትሰማኛለህ? 6 ነበሩ። እነዚህን 6 ሰዎች ማጥፋት አቅቶ ነው አንዱ የገባበት ጠፋ፣ ሁለተኛው ደግሞ እጅ ከገባ በኋላ ልጆቼ የምትላቸው ዳክዬዎች አንድ 3 ለ3 ገሎ መጣል አቅቷቸው በሰላዮች እጅ ገባ። አሁንም አለ ኮሎኔል አቋርጦት፣ አሁንም እኮ ምንም የሚያሳስብ ነገር የለም። ሰውየው እዛው የታሰረበት ክፍል ውስጥ ሞቷል። እንደዛ ነው የተባለው። ማን ገደለው? አለ ቤን ሳውል መልሱን የሚያውቅ ይመስል ዘና ብሎ። ማን ሊገለው ይችላል ራሱን ካልገደለ በስተቀር። ተሳስተሃል። 2 ወር ሙሉ በሰላዮች ጉሩኖ በሰላም የቆየ እስረኛ ልትረከበው አንድ ሌሊት ሲቀር ራሱን ገደለ። ለማመን ያስቸግራል። እና ማን ገደለው ነው የምትለው? ኮሎኔል ስዩም የምግብ ሳህኑን ገፋ አድርጎ በተራው ጠየቀው። እስቲ ረጋ ብለህ አስበው። በመጀመሪያ ዶክተር ብርሃን ለምን ነበር እስረኛውን ለአንተ አሳልፎ ለመስጠት ያቅማማው? አንድ በል። ሁለተኛ ግልጽ አድርጎ አያስቀምጠው እንጂ ከእስረኛው በጥስጣሽ መረጃ ማግኘቱን አልደበቀም። ሶስተኛውና ዋናው ነጥብ ግን የእስረኛውን አሟሟት ለምንድን ነው ግልጽ ማድረግ ያልተፈለገው? ሌላው ቀርቶ ሬሳውን አይተኸዋል? እኔ ሬሳውን አላየሁትም አለ ኮሎኔል ስዩም ዙሪያውን ከገላመጠው በኋላ ድምፁን ቀንሶ። ግን የሰውየው መሞት እንደተገለጸልኝ ወደ የጠቅላይ ሚኒስትሩ የደህንነት አማካሪ ደውዬ ሬሳው ተሰጥቶ የምርመራ እንዳደርግ እንዲፈቀድልኝ ጠይቄያለሁ እና በመሰረተ ሐሳቡ ተስማምተዋል። ኮሎኔል ስዩም ትንሽ አቅማማና ቀጠለ። በአስቸኳይ ከፖሊስ ኃይሉና ከመረጃው መስሪያ ቤት ተውጣቶ የተደራጀ አንድ ኮሚቴ የሞቱን መንስኤ አስመልክቶ ዛሬውኑ ምርመራውን እንደሚጀምር በሚለው ሐሳብ ላይ ተስማምተዋል። ከእስረኛው ጋር ተነጋግሬ እንደጨረስኩ ሁለት የፖሊስ አባላት ማለት የመረቡን አባላት መርጬ ወደዚያው አሰማርቼ ነው ለአንተ ስልክ የደወልኩት። ቡድኑ ምርመራውን በደቂቃዎች ውስጥ ይጀምራል። ምናልባትም እስካሁን የአንተ ዜዎች እስኪደርሱ ድረስ ያ ነገረኛ ሬሳ ታጥቦ ተተኩሶ ያልቃል። ብታምንም ባታምንም ያን ጊዜ የመረጃ ቤቱ ሰዎች ሰውየው አልሞትም፣ እንደ ኤልያስ ከሰማየ ሰማያት የያህዌ መንኮራኩር ወርዶ ነፍሱን በነጭ ጨርቅ ይዟት አረገ ይለዋል። ቢሉህም ታምናቸዋለህ። ምርጫ አይኖርህም። ምን እያልኩ እንደሆነ ይገባል። ምንም አይነት መረጃ በሬሳው ላይ አታገኝም። እና ምን አድርግ ነው የምትለኝ? አለ ኮሎኔል ስዩም በተጨነቀ ስሜት። አንድ ነገር ግልጽ ሊሆንልህ ይገባል። ቤንሳውል በወንበሩ ላይ ወደፊት ፎቀቅ ብሎ ድምፁን ቀንሶ ቀጠለ። ያለ ጥርጥር በመረጃው መስሪያ ቤት ውስጥ ስለ መረቡ ሙሉም ባይሆን ብጥስጣሽ መረጃ ያገኘ ወገን አለ። ነገር ግን ይህንን ወገን ያገኘውን መረጃ በይፋ ሊጠቀምበት አልፈለገም። ይህ ደግሞ የሚያሳየን ይህ ወገን ያገኘው መረጃ ያልተሟላና አባላቶቻችን ክንድ ላይ ካቴና ለማጥለቅ በቂ አለመሆኑን፣ አለበለዚያ የመረጃ ሰዎች ያገኙትን ብጥስጣሽ መረጃ እሱን ተጠቅመው ጥቂት ሰዎችን ወደ ዘብጥያ ከመውረድ ይልቅ በእጃቸው የገባውን መረጃ በትዕግስትና በሚስጥር ይዘው ከዚህ ወዲያ መረቡ የሚያደርገውን እንቅስቃሴ በስውርና በቅርብ እየተከታተሉ መቆየትና አመቺ ጊዜና ቦታ ሲያገኙ መረቡን በቀለበት ውስጥ ለማስገባት ማቀዳቸው ነው። ስለዚህ ኮሎኔል ስዩም ዝም ብሎ ማዳመጥ የመረጠ መሰለ። በጣም ጥሩ አለ ቤንሳውል። ፖሊስ አዛዡ በእርጋታ ማዳመጥ መጀመሩን ሲያጤን በወንበሩ ላይ የተመቻቸ። እንግዲህ አስተውል። በቅድሚያ መረቡ በኢትዮጵያ ውስጥ የተደራጀው የፖሊስና የመከላከያ ኃይሎችን ይዞ የመረጃ ሰዎችን አግሎ ነው። ይህ የተደረገው በበቂ ምክንያት ነበር። የመረጃ ሰዎችን ልትጨብጣቸው አትችልም። በተለያዩ አገሮች ውስጥ የታየ ነው። ምንጊዜም በተሻለ ዋጋ ሊሸጡ የተዘጋጁ ናቸው። አሁን ያለንበት ሁኔታ ግን ወደድንም ጠላንም መረጃ ሰዎች ጥርስ ውስጥ መግባታችንን የሚያመለክት ነው። ስለዚህ ነው እነሱ አመቺ ጊዜ ጠብቀው ጥቃት ከመክፈታቸው በፊት እኛ እናጠቃቸዋለን የምንለው። እሺ፣ በመረጃ መስሪያ ቤቱ አባላት ላይ ጥቃት እንክፈት በሚለው ሐሳብ እሱ ላይ በጥቅሉ መስማማት ላይ ደርሰናል እንበል። ግን በትክክል ማንን ነው? ኮሎኔል ስዩም አረፍተ ነገሩን መጨረስ የፈራ ይመስል በመሃል አቋርጦ ሁለት እጆቹን አራገባቸው። በእርግጥ በአሁኑ ሰዓት ሚስጥሩ ላይ ደረሱ የምንላቸው የመረጃ አባላትን እከሌ እከሌ ብለን በስም መጥራት አለመቻላችን ግልጽ ነው። ስለዚህ በእርግጠኝነት እከሌ ይታፈን፣ እከሌ ይገደል ለማለት አንችልም። ለዚህም ነው ያለ ምርጫ ጥቂት አባላቶቻችንን በደፈናው እናስወግዳቸው እያልኩኝ ያለሁት። ቆይ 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 አለ ቤን ሳውል። ኮሎኔል ስዩም ሊያቋርጠው ሲል ቀኝ እጁን ወደፊት ዘርግቶ፣ ይገባኛል፣ አንተ የምትለው በደፈናው የመረጃ ቤቱን አባላት በየመንገዱ እያረዱ መጣሉ ምን ይጠቅመናል ነው። ነገር ግን ማስተዋል የሚገባ የመረጃው ቤት ሰዎች ፍንጭ በሌለው ሁኔታ አንድ በአንድ በወጡበት ሲቀሩ በመጀመሪያ ደረጃ በመሃላቸው አለመተማመንና ጥርጣሬን ያበቅላሉ። በሁለተኛ ደረጃ ሚስጥሩን የተካፈሉ ግለሰቦች የመረጃ ቤቱ አባላት ሕይወታቸውን ለማትረፍ ሲሉ ራሳቸውን በሚያጋልጥና ለእኛም ፍንጭ በሚሰጥ ሁኔታ ወዲያና ወዲህ መወራጨት ይጀምራሉ። ሶስተኛ፣ የመረጃው ቤት በፊናው አባላቶቹን ለማረጋጋትና ደህንነታቸውን ለመጠበቅ ሲል በእጁ የገቡትን ጥቃቅን መረጃዎች ተጠቅሞ በመረባችን ላይ ጥቃት ለመሰንዘር ይገደዳል። እንደ ቆሰለ አውሬ አረፋ ደፍቆ ነው የሚያጓራው። በስመ አብ ወልድ አለ ኮሎኔል ስዩም የመረጃውን ቤት እንደ ተናካሽ አውሬ ከጀርባው እያነፈነፈ ሲያድነው ታይቶት። በራሳችን ላይ እሳት ለማቀጣጠል ነው እንጣድፍ የምትለኝ? አይደለም። አየህ፣ የመረጃው ቤት መረቡን ሙሉ በሙሉ ሊያመክን የሚያስችለው መረጃ ጨብጦ ቢሆን ኖሮ ዛሬም እዚህ በሰላም ባልተቀመጥን ነበር። ስለዚህ መረጃ ቤቱ የዚህን አይነት መረጃ እጁ ከማስገባቱ በፊት ወደ ጦርነቱ ውስጥ እንዲቀላቀል እናስገድደው። ከዋሻው አፍ ተጠግተን ስንቆሰቁሰው፣ ከጎሬው ከመሸገበት ዘልቀን በጦር ስንሸቀሽቀው ያለው አማራጭ ከዋሻው መውጣት ነው። ያለችውን የተወሰነች መረጃ ተጠቅሞ ጥቂት መሰንዘር ነው። እዚህ ላይ ግን አስታውስ፣ የመረጃው ቤት በመረባችን ላይ ሊያደርሰው የሚችለው ጉዳት ቢኖርም አጥፊነቱ ውሱን ስለሚሆን እንደገና ራሳችንን አጠናክረን ለመቀጠል እድል ይሰጠናል። ለምን ጥቂት ሳምንት ቆይተን የሁኔታውን አቅጣጫ አናጤነውም? ምናልባት እኮ አንችልም። ቤንሳውል በስጨት ብሎ አቋረጠው። አንችልም፣ ጊዜ የለንም። በእቅዱ መሰረት ወደ ኢትዮጵያ የሚገባው አበባ በሚቀጥለው ወር የመጀመሪያ ሳምንት ድንበር ይሻገራል ተብሎ ነው የሚጠበቀው። በዚያን ወቅት ደግሞ ከጀርባችን እየተከታተለ የሚያነፈንፍ የመረጃ ውሻ አንሻም። ጠቅላላ መስመሩ ከአደጋ ፍጹም የጸዳ መሆን ይኖርበታል። ይህንን መስመር የማጽዳት ኃላፊነት ደግሞ በእኔና በአንተ ላይ የተጣለ መሆኑን አስታውስሼ።
ወደ ኢትዮጵያ የሚገባው 8 ኩንታል ዘር በጠላት እጅ ቢገባ እያንዳንዱ የመረቡ አባል ራሱን በራሱ ከማጥፋቱም ሌላ ምርጫ አይኖረውም። ኮሎኔል፣ ጊዜ አናጥፋ። የሚቀጥለው ወር ከመግባቱ በፊት፣ አበባው የኢትዮጵያን ጠረፍ ከመሻገሩ በፊት እኛ በውስጥ ያለነው መስመሩን ማጽዳት ይጠበቅብናል። ለዚህ ደግሞ በቅድሚያ የመረጃ ቤቱን የጀርባ አጥንት መስበር አለብን። ጥሩ አለ ኮሎኔል ስዩም ሁለት እጆቹን አወናጭፎ። ከየት እንጀምር? የመረጃ ቤቱን በጭፍን እልቂት ሽብር ውስጥ ንክተተው እንበል። ከየት ከማን እንጀምር? ስለ መረጃው ቤት ምንም የምናውቀው የለም። አይዞ አለ ቤንሳውል ፈገግ ብሎ። የዛን ያህልም ጭፍን አይደለንም። እዚያው ጥቂት ዓይንና ጆሮዎች አሉኝ። ለጊዜው በሶስት ሰዎች እንጀምራለን አለው ቤንሳውል ከጎኑ ካስቀመጠው የእጅ ቦርሳ ውስጥ ካኪ የፖስታ ከረጢት አውጥቶ ለኮሎኔል ስዩም እያቀበለው። በዚህ የፖስታ ከረጢት ውስጥ ዝርዝር መረጃ ታገኛለህ። ፎቶግራፍ፣ አድራሻ፣ ሌላም ሌላም ሌላም። የመጀመሪያው ኢላማ እስረኛውን ለ2 ወራት በቅርብ እየተከታተለ ሕክምና ሲያደርግለት የቆየ በመረጃው የሕክምና ክፍል ውስጥ የሚሰራ ሐኪም ነው። ሁለቱ ደግሞ እስረኛው ከሕክምና ጣቢያ ወደ አገር ውስጥ ደህንነት ጸረ ስለላ ክፍል ከተዛወረ በኋላ በተከታታይ ምርመራ ሲያደርጉለት የነበሩ ሁለት የመረጃ መስሪያ ቤት አባላት ናቸው። ለጊዜው በእነዚህ እንጀምር። እያየን እያየን ደግሞ አለ ቤን ሳውል የከፈተውን ቦርሳ እየዘጋ። በትክክል ምንድን ነው የምናደርገው? አለ ኮሎኔል ስዩም የፖስታውን ከረጢት በአዞ ቆዳ ከተሰራው ቦርሳው ውስጥ ከከተተው በኋላ አሻግሮ ቤን ሳውልን እየተመለከተ። ማለቴ ኮሎኔል አለ ቤን ሳውል ፈገግ ብሎ ከመቀመጫው እየተነሳ። ኮሎኔል፣ አንዳንዴ ወደፊት ስራ ከፈታው የምወልዳትን ሴት ልጄን ታስታውሰኛለህ። ሳስበው እሷም እንዲህ ሞኛ ሞኝ ጥያቄ መጠየቅ ታበዛለች። ግደላቸው፣ ሶስቱንም ግደላቸው